የጤና አገልግሎት አስተዳደር ቁጥጥር ረቂቅ አዋጅ ላይ ሰፍሮ የነበረው ማንኛውም የሰው የዘር ፍሬውን በጤና ሚኒስቴር ለተለየ ተቋም መለገስ ይችላል የሚለው አንቀጽ መሰረዙ ተነግሯል። በሌላ በኩል ደግሞ የአንድ ህመምተኛ የልብና የመተንፈሻ አካላት የአሰራር ስርዓት መመለስ በማይቻልበት ደረጃ ስራቸውን ሲያቆሙ ወይም የአንጎል ሞት ሲረጋገጥ በመሳሪያ ላይ የተመሰረተ የአተነፋፈስ ስርዓት ሶስት አግባብነት ባላቸው ባለሙያዎች ውሳኔ ማቋረጥ እንደሚቻል በአዋጁ ተቀምጧል። ይህ አዋጅ በጸደቀበትን የህዝብ እንደራሴዎች ምክር ቤት መድረክ ሀና አብደታ ተከታትለዋለች። እንከታተለው።
የሕዝብ ተወካዮች ምክር ቤት በአራተኛ ዓመት የስራ ዘመኑ ባካሄደው 13ኛ መደበኛ ስብሰባው የጤና አገልግሎት አስተዳደርና ቁጥጥር ረቂቅ አዋጅን በአንድ ተቃውሞ በ9 ድምፀ ታቅቦና በአብላጫ ድምጽ ነው ያጸደቀው። አዋጁ ዓለም አቀፋዊ ሁኔታን ከሚጠይቀውና ወቅቱ ከደረሰበት ደረጃ ጋር የተጣጣመ እንዲሆን ታስቦ መዘጋጀቱ የተነገረ ሲሆን፣ የጤና አገልግሎት ጥራት፣ ደህንነትና ፍትሐዊ ተደራሽነትን የሚያጎለብቱ አዳዲስ የጤና አገልግሎት ስርዓቶች እንዲዘረጉ የሚፈቅድ መሆኑም ተገልጿል። ረቂቅ አዋጁን በዝርዝር ሲመለከት የቆየው የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ የውሳኔ ሀሳቡን ለምክር ቤቱ ያቀረበ ሲሆን፣ በአዋጁ ከተካተቱ ሀሳቦች መካከል በመሳሪያ ብቻ የተመሰረተ የአተነፋፈስ ስርዓት ስለሚቋረጥበት ሁኔታ እየተመለከተው ይገኝበታል።
ንዑስ አንቀጽ 1 የልብና የመተንፈሻ አካላት የአሰራር ስርዓት መመለስ በማይችልበት ደረጃ ስራቸውን ሲያቆሙ ወይም የአንጎል ሞት ሲረጋገጥ በመሳሪያ ላይ የተመሰረተ የአተነፋፈስ ስርዓትን ሶስት አግባብነት ባላቸው ባለሙያዎች ውሳኔ ማቋረጥ ይቻላል። ምክንያት የድንጋጌውን አገባብ ለማስተካከልና ውሳኔው በአንድ ሰው ብቻ እንደማይተላለፍ ለመግለጽ ነው።
ይህም በተመለከተ አስተያየት የሰጡት የምክር ቤት አባላትም ውሳኔው ተገቢ ነው ብለዋል።
እኔም የአእምሮ ጤና የአእምሮ ሕክምና specialist ነኝ፣ neurosurgeon ነኝ። ለምሳሌ የ brain death ን ብቻ ለማስረዳት ያህል አንደኛው ብዙ ጊዜ ስናክም በጣም የምንቸገረው አንድ ሰው የአእምሮ ጤና ችግር ሲኖረው ማሽን ላይ አንድ ወር፣ 2 ወር ከዛ በላይ የሚቆይበት ሁኔታ አለ። ህይወቱን ላንመልስ ነገር በዛ ማሽን ብዙ ህይወትን መታደግ እየተቻለ ያንን ማሽን በመያዙ ምክንያት ብዙ ሰው ህይወቱ ሊጠፋ ይችላል። ሁለተኛ ደግሞ ከቤተሰብ አኳያ ያንን ማስታመም ላይመልሱት ላያገኙት ነገር በጣም ብዙ ጊዜ የሚንገላቱበት ብዙም ወጪ የሚያወጡበት ሁኔታ ስለሆነ ያንንም ጭምር የሚመልስ ነው የሚል እምነት አለኝ።
በአዋጁ መሰረት የዚህ ድንጋጌ ዝርዝር አፈጻጸም የጤና ሚኒስቴር በሚያወጣው መመሪያ እንደሚወሰንም ተመላክቷል። ሌላው በረቂቁ ውስጥ ተካቶ የነበረውና አነጋጋሪ ሆኖ የቆየው ጉዳይ ስለ ዘር ፍሬ አሰባሰብና ልገሳ በረቂቅ አዋጁ ውስጥ የተካተተው ሀሳብ ነበር። በረቂቅ አዋጁ ውስጥ በአንቀጽ 30 ስር የዘር ፍሬ የሚሰበሰበው በጤና ሚኒስቴር በተለየ ተቋም ብቻ እንደሆነ ሰፍሮ የነበረ ሲሆን፣ ማንኛውም ሰው የዘር ፍሬውን በሚኒስቴሩ በተለየው ተቋም መለገስ ይችላል የሚል ነበር። አሁን አዋጁ ሲጸድቅ ግን ይህ ድንጋጌ ሙሉ ለሙሉ ስለመሰረዙ ነው የተነገረው። በአንጻሩ ግን አዋጁ ባለትዳሮች ከራሳቸው በተወሰደ የዘር ፍሬ በቴክኖሎጂ የታገዘ የስነ ተዋልዶ የሕክምና አገልግሎት ለራሳቸው ብቻ ማግኘት እንደሚችሉ አስቀምጧል።
ባለትዳሮቹ ከራሳቸው በተወሰደ የዘር ፍሬ በቴክኖሎጂ የታገዘ የስነ ተዋልዶ የሕክምና አገልግሎት ለራሳቸው ብቻ ሊሰጥ ይችላል። ምክንያት የዘር ፍሬው የሚወሰደውም ጥቅም ላይ የሚውለውም ለእነርሱ ብቻ መሆኑን ለመግለጽ ነው። ልገሳና የዘር ፍሬ ማሰባሰብ ተግባራት ከአዋጁ እንዲወጡ ስለተደረገ ነው። ከባለትዳሮቹ የተወሰደ የዘር ፍሬ ወይም ውህድ በተገቢው መንገድ በጥንቃቄ መያዝ አለበት። ምክንያት የዘር ፍሬውን መጠቀም በሚኖርባቸው ጊዜ ዝግጁ ሆኖ እንዲያገኙት ስለሚገባ ነው።
የምክር ቤት አባላትም ቋሚ ኮሚቴው ለጉዳዩ ትኩረት በመስጠት መመልከቱ ተገቢና የሚያስመሰግነው መሆኑን ተናግረው፣ በተለይ የዘር ፍሬን ለሌላ አካል ባስተላለፈ ሰው ላይ ሊወሰድ ስለሚገባው እርምጃ መታሰብ አለበት ብለዋል።
Specially አንቀጽ 30 ሙሉ በሙሉ ከውስጡ መውጣቱ ከሀገራችን እሴት፣ ባህል፣ ሃይማኖት ጋር የማይሄድ አንቀጽ መሆኑን በተለያየ ጊዜ የተነሳበት ሁኔታዎች አሉ። ያንን ተቀብሎ ሙሉ በሙሉ ከውስጡ መሰረዙ እሱን ማንሳት ፈልጋለሁ። ትልቅ ስራ ነው የተሰራው እዚህ አካባቢ ላይ። የዘር ፍሬ ውህድ የሚቀመጥበት ሁኔታዎች አሉና እሱ እንዳይራባ ቅጂ እንዳይኖር የመከላከል ሁኔታዎች እንዳሉ ሆኖ ይህንን አስተላልፎ ለሰጠው ሰው ወይም ባለሙያ ከባድ ወንጀል ቅጣት መታሰር አለበት። ይሄ በባልና ሚስት መሀል ያለው ብቻ ነው መሆን ያለበት። ይህን ግን አሳልፎ ለሰጠው በከባድ የወንጀል ቅጣት ውስጥ መካተት አለበት።
በሌላ በኩል በአዋጁ መሰረት በሕግ ስልጣን የተሰጠው አካል ካልፈቀደ በስተቀር የሰው አካል ክፍልን፣ አስክሬንን ወይም አጽምን ወደ ሀገር ውስጥ ማስገባትም ሆነ ከሀገር ማስወጣት የተከለከለ መሆኑ ተነግሯል። ማንኛውም አስክሬንን ለማስተማሪያነት ወይም ለምርምር እንዲያዘጋጅ የተመረጠ ተቋም ያዘጋጀውን አስክሬን ከሌላ የማስተማሪያና የምርምር ተቋም ጋር በሚያደርገው ስምምነት መሰረት አስክሬንን ለማስተማሪያነትና ለምርምር ተግባር እንዲያውል ሊሰጥ ይችላል። ከእነዚህ ውስጥ የጤና ሳይንስ ትምህርት ወይም የምርምር ተቋማት አስክሬንን ለማስተማሪያና ለምርምር ተግባር መጠቀም ይችላሉ የተባለ ሲሆን፣ አስክሬንን ለትምህርት ወይም ለምርምር አገልግሎት መጠቀም የሚቻለው ሟቹ በሕይወት በነበረበት ወቅት አግባብ ባለው አካል ፊት ሙሉ ሰውነቱን ለመለገስ ፈቃዱን ሰጥቶ ከሆነ እንደሆነም በአዋጁ ሰፍሯል። ይህ እንዳለ ሆኖ የሟቹ የቅርብ ዘመድ ቀርቦ አስክሬኑን ለመውሰድ በ15 ቀናት ውስጥ ካልጠየቀ ጉዳዩ የሚመለከተውን የመንግስት አካል በማሳወቅ አስክሬንን ለትምህርት ወይም ለምርምር አገልግሎት መጠቀም እንደሚቻል ተነግሯል።
ኢትዮጵያ የሕዝብ ቆጠራን ካካሄደች ረጅም ዓመታት ብታስቆጥርም የሕዝብ ብዛቷ 132 ሚሊዮን መሻገሩን ተከትሎ ሀገሪቱ ከፍተኛ የሕዝብ ብዛት ካላቸው 10 ሀገራት ተርታ ተመድባለች ተብሏል። ይህን ያለው ወርልድ ኦሜትሪክስ የተሰኘው ዓለም አቀፍ ተቋም ኢትዮጵያ ባላት የሕዝብ ብዛት ከዓለም 10ኛ ደረጃ ላይ መቀመጧን በተመለከተ መረጃ የሕዝብ ቁጥር እድገቷም ከ2.6% በላይ መሆኑን ነው የጠቀሰው። የኢትዮጵያ ሕዝብ ያደገበት መጠን በሕዝብ ብዛት ሀገሪቱን ከቀደሟት ሀገራት አንጻር ከፍተኛ መሆኑ የተነገረ ሲሆን በዚህም በአንድ ዓመት ጊዜ ውስጥ ከ3 ሚሊዮን ሕዝብ በላይ እንደተጨመረ ነው መረጃው የጠቆመው። ከዓለም ስድስተኛ ደረጃ ላይ የተቀመጠችው ናይጄሪያን በመከተል ከአፍሪካ ሁለተኛ ደረጃን ይዛለች የተባለችው ኢትዮጵያ በሕዝብ ብዛት ግብፅን መቅደሟ ሲታወቅ ግብፅ ከዓለም 13ኛ ደረጃ በመያዝ ከአፍሪካ ደግሞ ሶስተኛ ሆናለች ተብሏል። እንደ ወርልድ ኦሜትሪክስ መረጃ ህንድ ባላት የህዝብ ቁጥር ብዛት የዓለማችን ቁጥር አንድ ሀገር ስትባል ቻይና፣ አሜሪካ እንደ ቅደም ተከተላቸው ሁለተኛና ሶስተኛ ደረጃ መያዛቸው ተገልጿል። ምንም እንኳን የኢትዮጵያ ህዝብ ቁጥር ብዛት የተመለከተው መረጃ በሀገራችን የማዕከላዊ ስታቲስቲክስ ኤጀንሲ ባይረጋገጥም። በግጭት ውስጥ የነበሩና የኢትዮ ቴሌኮም አገልግሎት የተቋረጠባቸው አካባቢዎች በመጪዎቹ 2 ወራት ወደ ቀደመ አገልግሎታቸው እንደሚመለሱ እንደሚደረግ ተገልጿል። ኢትዮ ቴሌኮም ይህን ያለው የህዝብ እንደራሴዎች ምክር ቤት አባላት ከተመረጡባቸው አካባቢዎች የሰበሰቧቸውን የቴሌኮም አገልግሎትን የተመለከቱ ጥያቄዎች በመንግስት የልማት ድርጅት ጉዳዮች ቋሚ ኮሚቴ በኩል ባቀረቡበት ወቅት ነው። ኢትዮ ቴሌኮም በመድረኩ በተለያዩ አካባቢዎች የማስፋፊያ ስራዎችን በማከናወን ላይ እንደሚገኝ ጠቁሞ ባለፉት ጥቂት ዓመታት 295 የሚሆኑ አዳዲስ የቴሌኮም ማስፋፊያዎችን በገጠር ቀበሌዎች ማዳረስ መቻሉን ተናግረዋል። በቀጣይም በሌሎች ቀበሌዎችና ወረዳዎች መሰሉን ማስፋፊያ ስራ ለማከናወን እየተንቀሳቀሰ መሆኑን ተገልጿል። ኢትዮ ቴሌኮም ከአገልግሎት ዋጋ ጭማሪ ጋር በተያያዘ ለተነሳበት ጥያቄ ከወራት በፊት የተደረገው የማክሮ ኢኮኖሚ ፖሊሲ ማሻሻያ ለጭማሪው ምክንያት መሆኑን ተናግሯል። ዜናው የሪፖርተራችን ረዴት እሸቱ ነው። በ2017 የትምህርት ዘመን በትግራይ ክልል 189 ሺህ ተማሪዎች በምገባ መርሃ ግብር ተጠቃሚ ማድረግ ስለመቻሉ ተነግሯል። በክልሉ በዝቅተኛ የኑሮ ደረጃ ላይ የሚገኙ የአንደኛ ደረጃ ተማሪዎችን በመመልመል መተግበር የጀመረው የተማሪዎች ምገባ በ244 አንደኛ ደረጃ ትምህርት ቤቶች ውስጥ ስራ ላይ መዋሉ ነው የተገለጸው። የምገባ መርሃ ግብሩ መጀመር ተማሪዎች ትምህርታቸውን በተገቢ ሁኔታ እንዲከታተሉ ከማድረግ ባሻገር መጠነ ማቋረጥ እንዲቀንስም ያስቻለ ስለመሆኑ ተነግሯል። በተጨማሪም የምገባ መርሃ ግብሩ ተግባራዊ በመሆኑ ከዚህ ቀደም ትምህርታቸውን አቋርጠው የቆዩ 24500 ተማሪዎች ወደ ትምህርት ቤት እንዲመለሱ ማድረግ ተችሏል ነው የተባለው። ላለፉት ለጥቅምትና ህዳር ወራት ከ65 ሚሊዮን ብር በላይ በጀት ተመድቦ መከናወኑ የተገለጸው ይህ የትግራይ ክልል የተማሪዎች ምገባ መርሃ ግብር የክልሉ ጊዜያዊ አስተዳደር ትምህርት ቢሮ ከተለያዩ ግብረሰናይ ድርጅቶች ጋር በመተባበር እያከናወነው እንደሚገኝም ተመላክቷል። ተመልካቾች፣ የምትከታተሉት የአዲስ ነገር የጠዋት የሀገር ውስጥ አጫጭር መረጃችንን ነው። በኦሮሚያ ክልል ምስራቅ ወለጋ ዞን ሲቡ ሲሬ ወረዳና በአማራ ክልል ሰሜን ጎንደር ዞን ታች አርማጭሆ ወረዳ በኢትዮጵያ ቀይ መስቀል ማህበር ሁለት አምቡላንሶች ላይ በተፈጸመ ጥቃት የማህበሩ ሰራተኞች ከፍተኛ ጉዳት እንደደረሰባቸው ተነግሯል። ሰራተኞቹ ለህይወት አድን ተግባር በሚንቀሳቀሱበት ወቅት ባልታወቁ ኃይሎች በተተኮሰ ጥይት የሁለቱም አምቡላንስ አሽከርካሪዎች ከፍተኛ ጉዳት እንደደረሰባቸው ተጠቅሶ በድርጊቱ ማዘኑንም አሳውቀዋል። ማህበሩ ከጊዜ ወደ ጊዜ ሰራተኞቹን ጨምሮ በበጎ ፈቃደኞችና ተሽከርካሪዎች ላይ በሚፈጸሙ ጥቃቶች ሰብአዊ አገልግሎት ለሚፈጽሙ ወገኖች ለማድረስ ፈተና እንደሆነበትም ነው የተናገረው። ድርጊቱ ኢትዮጵያ የፈጸመችውን ዓለም አቀፍ የጄኔቫ ስምምነት የሚጻረር ነው ያለው ማህበሩ በነጻነት ተንቀሳቅሶ ሰብአዊ ተግባሩን ማከናወን እንዲችል ለሁሉም አካላት ጥሪ አቅርበዋል።
ዩቶፒያ ቴክኖሎጂ በኢትዮጵያ የመጀመሪያ እንደሆነ የተነገረለትን ዩቶፒያ ግሪን ፈንድ የተሰኘ የኤሌክትሪክ የመኪና ፋይናንስ ስርዓት መተግበሪያ ማዘጋጀቱን አስታውቋል። ይህ አዲስ አሰራር ከወለድ ነፃ የሊዝ አከፋፈልን ከእቁብና ወይም ከተዘዋዋሪ ቁጠባ ጋር በማጣመር እንዲሁም የረዥም ጊዜ አከፋፈልን ከመደበኛ የባንክና የፋይናንስ ተቋማት ጋር በማቀናጀት እንደሚሰራ ተገልጿል። በአዲስ አበባ በትራንስፖርት እጥረት ለሚቸገሩ ነዋሪዎች በቀን ከ97 ብር ጀምሮ በጋራ በመቆጠብ በዝቅተኛ ክፍያ የግልና የሜትር ታክሲ የኤሌክትሪክ መኪና ባለቤት ለመሆን የሚያስችል አማራጭ ይሆናል ብለዋል ዩቲዮፕ ቴክኖሎጂ። በ5 ዓመት ውስጥ 10,000 ደንበኞችን የኤሌክትሪክ የመኪና ባለቤት ለማድረግ እቅድ ይዞ መነሳቱን የጠቆመው የቴክኖሎጂ ድርጅቱ ሙሉ ቅድመ ክፍያ መክፈል የማይችሉ ዝቅተኛና መካከለኛ ገቢ ያላቸውን የህብረተሰብ ክፍሎችን የእድሉ ተጠቃሚ ለማድረግ እንደሚሰራም አሳውቋል።